በዛሬው ቪዲዮ ይሄስ ቪዲዮ፣ ስለዚህ ቪዲዮ
እለያሉ ባንዳ ባንድ እይታ።
ስለዚህኛውም ቪዲዮ፣ ይሄኛው ምልክትስ?
አንቀርም ስተሰተልኩን ሳናስይዘው ጥጉ በጭራሽ አንቁም ሳናሳይ።
አባባም አልቀሩንም ዘንድሮ፣ እሳቸው ላይ እናወራለን።
ለፍለፈው ምንም አያመጡም ስንዴውን ከእንክርዳድ ለይና ውሰደው።
ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ የኤማ ሚዲያ ቤተሰቦች፣ ሰላማችሁ ብዝት ይበልልኝ። Subscribe ያላደረጋችሁና ይህን ቪዲዮ እያያችሁ ካላችሁ subscribe አድርጉ፣ ትጠቀሙበታላችሁ በእርግጠኝነት። በዛሬው ቪዲዮ እንግዲህ የተሰማችሁን ሁሉ እየጻፋችሁልኝ እለፉ፣ comment አድርጉኝ፣ እኔ አነበዋለሁ። የዛሬው ፕሮግራማችን እንግዲህ የሚያጠነጥነው ቀድሜ ባሳያችሁ ቪዲዮዎች ላይ ይሆናል ማለት ነው። ሰላማችሁ ብዝት ይበልልኝ። ወደ መጀመሪያው ፕሮግራም እንግባ። እስኪ የመጀመሪያው ቪዲዮአችን ላይ ከማውራታችን በፊት እስኪ ቪዲዮን እንመልከተው። እኔ በጣም የደበረኝ ነገር አለ፣ በግሌ በጣም የደበረኝ ነገር አለ። እሱ ላይ በደንብ እንድናወራ እፈልጋለሁ። እስኪ ቪዲዮን እንየው። ትላንትና ነው አጋጣሚ የደብረ ታቦር በዓል ላይ ቡሄ በሉ ጭፈራ እንግዲህ መንፈሳዊ ነው እናውቀዋለን። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው ትልልቅ ክብረ በዓላት ከምንላቸው ጉዳዮች ውስጥ ወይም ደግሞ በዓላት ውስጥ አንዱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና ሰጥታው በጣም የምታከብረው በዓል ነው ቡሄ በዓል ማለት። የደብረ ታቦር ጌታችንና መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ይዞ የጸለየበት ወይም ደግሞ በደብረ ታቦር ጸሎትን እንዲያደርጉ ወይም ደግሞ አምላካቸውን እንዲማጸኑ ያስተማረበት፣ ራሱም ጸልዮ በደብረ ታቦር ተራራ ወጥቶ የጸለየበትን ጊዜ የምናስታውስበት በዓል ነው። በዚህ በዓል ይሄ በዓል ግን አሁን ላይ መቀለጃ ሆኗል። እውነቴን ነው የምላችሁ። እስኪ ይህን ቪዲዮ እንመልከትና ይሄ ልጅ ምን ሆኖ ነው መቀለጃ ሆኗል የምትሉት? ይሄን ቪዲዮ አይታችሁ እውነት አልተቀለደበትም ካላችሁ፣ በዚህ በዓል ላይ ሰው ራሱን በሌላ እይታ ውስጥ ካላስገባ ወይም ደግሞ በምን famous ልሁን ብሎ በዚህ በዓል ላይ አልቀለደም ካላችሁ ይህን ቪዲዮ እዩት። እስኪ ይህን ቪዲዮ እንየው፣ አንድ ላይ እንየው። Okay፣ ስለዚህ ከዚህኛው ቪዲዮ እንጀምር። እሺ፣ እንዲህ ስታዩት ጥሩ ቪዲዮ ይመስላል አይደለ? ምክንያቱም ሴትዮዋ ነጠላ አድርጋለች፣ ነጭ በነጭ አድርጋለች። ካህናት የሚመስሉ ወይም ደግሞ ወጣቶች የቤተ ክርስቲያን ዲያቆናት ሊሆኑ ይችላሉ። ጥምጣም ያደረጉ፣ ከበሮ የያዙ፣ እየዘመሩ soundtrack ነው የተደረገበት። እስኪ ሌላኛውን ቪዲዮ ላሳያችሁና ከዛ እውነትም ያላያችሁ ሰዎች ካላችሁ ለካ እውነትም እንዲህ ነው ትላላችሁ። እስኪ ሁለተኛውን ቪዲዮ ደግሞ ላሳያችሁ። እሺ፣ ስታዩት ጥሩ ነገር ይመስላል። ኦርቶዶክስ ልትሆን ትችላለች ሴትየዋ። I don't care፣ አያገባኝም ስለ እሷ ሃይማኖት ምንም ትሁን ምንም፣ በዚህ ነገር ላይ አሹፋለች። እኔ እውነቴን ነው የምላችሁ፣ ከልጅነቴ ጀምሬ ሁላችንም ኢትዮጵያውያን፣ እኔ ብቻ ሳልሆን ሁላችንም ወጣቶች ወይም ደግሞ ሁላችንም ትልልቅ ሰዎችም በልጅነታችሁ ዘምራችሁ ያሳለፋችሁት ወይም ደግሞ ቡሄን በጣም በሰፊው የምናውቀው ነው። እኔ ቡሄ ለምን ተነካ ምናምን ብቻ አይደለም፣ የደብረ ታቦር በዓል ነው። አንደኛ ሃይማኖታዊ በዓል ነው ይሄ ነገር። ነገ በጥምቀትም እንደዚህ ስለሚቀልዱብን፣ ነገ በመስቀል ከአንድ ወር በኋላ የመስቀል በዓል ይመጣል። ስለዚህ ወር ከምናምን፣ I think ወር ከ20 ቀን ምናምን በኋላ ወይም ከ2 ወር በኋላ የመስቀል በዓል ይመጣል። መስቀል ላይም እንደዚህ ስለሚቀልዱብን ከአሁኑ ልክ ልካቸውን እንንገራቸው። እሺ፣ እኔ አሁንም የተሰማኝን አወራለሁ፣ የታዘብኩትን አወራለሁ። እናንተ በ comment ንገሩልኝ። እሺ፣ thank you። Okay፣ እቺ ሴትዮ መጀመሪያ ሰላማዊ ነው የምትመስለው። በነገራችን ላይ ይሄ ብቻ አይደለም፣ ሰላማዊ ትመስላለች። ይሄ ብቻ አይደለም። ሄዳ ሁሉ እዚህ ጋር የምታዩትን ቪዲዮ ማለት ነው። እዛው ወደ ሰንበት ተማሪዎች ይመስሉኛል፣ ወይም ደግሞ የቅኔ ተማሪዎች፣ የአብነት ተማሪዎች ይመስሉኛል። እና እዛ ሜዳ መሀላቸው ገብታ ምናምን ነገር ጀምሩ በቃ። ከዛም በኋላ guys ጭፈራ እኮ ነው የያዘችው። ሁለተኛ ነገር ይሄ ብር የሚበተነው ነገር፣ ኧረ ብር የሚበተነውን ነገር ትርጉሙን ታውቁታላችሁ። እሷ ታውቋለች በእርግጠኝነት። አረብ ሀገር ይሄ ወይም ደግሞ በተለይ አረብ አካባቢ ያሉ የአረብ ሀገር ሰዎች በጣም ባለሀብቶቹ night club ላይ ወይም ደግሞ እነዚህ ጭፈራ ቤታቸው ላይ ወይም ደግሞ የሆነ በዓል ሲኖራቸው እርቃን የሆነች ሴት ትመጣና ትደንሳለች። ከዛ በእሷ ዳንስ ሲማረኩ ያላቸውን ገንዘብ ይሄን ያህል አለኝ እያሉ ይበትናሉ። በነገራችን ላይ እቺ ሴትዮ በእነዚህ ዲያቆናት ላይ ብቻ አይደለም እንደዚህ ያደረገችው። ላሳያችሁ። እቺ እናትም፣ thank you፣ እቺ እናት ላይም ምን ሆናለች? ብሩን በትናለች። ሱቋ ድረስ አምጥታቸው አንዲት ምስኪን እናት ነች። በእርግጠኝነት እድሜያቸው በእርግጠኝነት ከ60 የማያንሱ ወይም 70 አካባቢ የሚሆኑ ናቸው። በጣም የደከሙ ወይም ደግሞ ስለ እግዚአብሔር ብለው በእርግጠኝነት በሯ ላይ የመጡ እናት ናቸው። እኚህ እዚህ ጋር የምታያቸው እናት ማለት ነው። በጣም አቅመ ደካማ፣ ቦርሳ፣ cosmetic፣ ያው ከኋላ የምታዩትን ነው የምነግራችሁ። ቦርሳዎች፣ የቆዳ ውጤቶች፣ ጫማ ምናምን፣ ከዛ እነዚህ ደግሞ ሎሽን፣ ክሬም ምናምን ትሸጣለች ሴትዮዋ። እንደው ትንንሽ ደህና ሱቅ እንኳን የላትም እኮ። ያላትን ይሄ 5 5 ብር ምናምን፣ 20 ብር፣ 100 ብር ምናምን እንደዚህ ደርድራ አሮጌ አሮጌ ብር። መጀመሪያ አካባቢ የለቀቀችው ቪዲዮዎች አልታይ ሲላት መልኳን አሳየች፣ ጸጉር አሰራሯን አሳየች፣ ቪዲዮ ምግብ እየበላች ቪዲዮ ለቀቀች። አልታይ አላት፣ view አጣች። ስለዚህ ካህናት እንዳድራ እንደ አረብ ሀገር፣ ያው ስሙን መጥራት አልፈልግም፣ እንደ አረብ ሀገር እንትኖች ያው ትረዱኛላችሁ። ብር እንደዚህ እየበተነች፣ ስሙ ስሙ፣ እንደ አረብ ሀገር፣ አዎ እሱ ነገር ብር እየበተነች ምን ማድረግ ጀመረች? ቪዲዮ መስራት ጀመረች። ያኔ ታየ። Like ያደረጋችሁ ሁሉ እኮ አላችሁ። ምን አይነት ጭንቅላት ነው ያላችሁ? ቲክቶክ ላይ ገብታችሁ እንዲህ አይነት ነገር like ታደርጋላችሁ? በፈጣሪ ይህን ክር አስረሽ ሊሆን ይችላል ይህን like ያደረግሽ። ሴትዮዋ እኮ ጭፈራ ነው የያዘችው። ከበሮ አመታቷን እንኳን ተመልከቱ። ለቪዲዮ በቃ ቪዲዮ ያዘች። በቃ ወይ ራሷን promote ለማድረግ ነው ወይ ደግሞ እንዴት የሆነ አላማ አላት። I think ከሁለቱ አንዱ። ወይም ደግሞ በቃ የሆነ እብድ ነች፣ ምንም ነገር ማታቅ። በነገራችን ላይ አንዳንድ ሰው ወደ 40ዎቹ እድሜ፣ ወደ 40ዎቹ፣ ወደ 50 ሲገባ እየበሰለ ይሄዳል ይባላል። አንዳንዶች እንደዚች አይነት ሴቶች ደግሞ ጥሬ እየሆኑ ይሄዳሉ። እውነቴን ነው። ጭንቅላታቸው ጥሬ በቃ ይሄ ቀፎ እየሆነ ይሄዳል ማለት ነው። ምክንያቱም የሚያደርጉትን አያውቁም። እንዴ እማማ አይመለሱም። ትልቅ ሰው እኮ ኖት። በጣም ትልቅ ሰው እኮ ነሽ። እንዴ በዚህ ሰዓት እኮ ቁርባን ነው ለአንቺ የሚያስፈልግሽ። መቁረብ እኮ ነው ያለብሽ። ካህን ደርድረሽ ብር ትበትኛለሽ። ኧረ መድኃኔዓለም ክርስቶስ፣ ካህን ደርድረሽ ብር እንደዚህ መበተን ማለት ምንድን ነው ትርጉሙ? ትርጉሙን ታውቁታላችሁ። ብር እንደዚህ ሰው ፊትሽ ላይ ንቀቷን እኮ አየ ነው። መጀመሪያ በእናቶች ጀመረች፣ ምግብ ላይ አረገች፣ ዝም ተባለች። ብላ ብላ የቤተ ክርስቲያን አገልጋዮች ላይ ጀመረች፣ በተነች። ደንሱላታ። ይሄ ነው የቀረን የመጨረሻው ዘመን የሚባለው ለእንደ አንቺ አይነቱ ነው። የምሬ ነው የምላችሁ። ለምን ዝም አላችሁ? 500 ምናምን ሺህ ሰው ነው ያየው። Like ያደረገው ብዛቱ አቤት comment፣ በርቱ በርቺ ጀግና ወይ መድኃኔዓለም ክርስቶስ። በመጀመሪያ ደረጃ ይሄ social media የእውነቴ ነው የምላችሁ በጣም ነው የበረዘ። አንድ ነገር ስትሰሩ ታናናሾቻችሁንም አስቡ። እንደገና ደግሞ ይሄንን ቪዲዮ ያያል ብላችሁ የምትገምቱትን ሰው አስቡት። እናቶቻችሁም ያያሉ እኮ አይደል እንዴ? ክብር ስጡ። አባቶቻችሁ ነገ መስቀል የሚያሳልምሽ ላይ ብር ትበትኛለሽ። ትርጉሙን ሳታቂ ቀርተሽ አይደለም በእርግጠኝነት እንዴ። ይቅርታ ግን በጣም ይህንን ነገር ሳወራ ብሩን እንደዛ እየረገጣችሁ ብር ላይ እየጨፈራችሁ መዝሙር አይደለማ፣ ቃሉን አወራችሁት፣ ግዕዘኛውን አወራችሁት እንጂ መዝሙር አይደለም። እኔ መዝሙር ክብር አለው፣ ክብር አለው። ለደብረ ታቦር ነው እንደዛ የተደረገው። እናንተ ግን ያሳያችሁት ነገር እኔ ምናልባት እዛ ጋር የነበሩት ዲያቆናት ላይም ዲያቆናት ላይሆኑም ይችላሉ። ከሆኑም እነሱ ላይ እንደው በቃ ኑሮ ነው ምናምን ብላችሁ፣ አንቺ ግን ይህን ነገር post ያደረግሽው ቀርጸሽ እንግዲህ መነጋገሪያ ልሆን ነው አይደለ? ሆንሽ እኮ ሆንሽ፣ በጣም መነጋገሪያ ሆንሽ። እንደ አንቺ አይነቷ በነገራችን ላይ መማሪያ ነች፣ ለወጣቱ መማሪያ ነች። የምሬን ነው የምልሽ። በእንደ አንቺ አይነቱ ቀፎ ካልተማርን ሌላው እስኪሳሳት አንጠብቅም። አንቺ ተሳስተሻል፣ በቃ ስለተሳሳትሽ በአንቺ መማር እንችላለን። ይሄ እንትን ነሽ፣ ጭንቅላትሽን ትንሽ የሆነ ነገር ይዞታል፣ የሆነ ነገር ከውስጡ ይዞ የሆነ ወይ ያልጠበቀ ብሎን አለ ወይ ደግሞ የሆነ እንትን አለ ብቻ የሆነ ወይ በረሮ ነገር ገብቶብሻል። ምክንያቱም አእምሮ ያለው ሰው እንደዛ አያደርግማ። ይሄ እኮ ትንሽ በቃ ሰው የሆነ እያበደ ሲሄድ ወይ ከ normal አስተሳሰቡ ሲወጣ ምን አርጌ ልታወቅ፣ ምን አርጌ famous፣ እውነቴን ነው የምልሽ። እንደው ቲክቶክ አትስሪ አይደለም የምልሽ። እንደው መስቀል ነጠላሽን እንዳረግሽ መስቀለኛ አድርጊውና ነጠላሽን እንዳረግሽ እንደው ዘምሪ እስኪ፣ በጣም ብዙ like ታገኛለሽ። አየ ነው ቪዲዮቿን ገብታችሁ ይላት ፍሬ ትባላለች። ቲክቶክ ላይ በጣም famous ሆናለች። በቃ አይ ጉዴ! እኔ እውነቴን ነው። በቃ አንድም ደግሞ ለተመልካቹም ነው ማዝነው። ተመልካችም ደህና ነገር ሲሰራ አያይም። ሲጨፈር ነው የምታዩት። ሲጨፈር ነው like የሚደረግ የሚበዛው። ይሄ ዋልጌ ሰው ዋልጌ ሲሆን like ይበዛለታል። ምን ታደርግ ሴትዮዋስ? Comment ም እኮ የምጽፉት ኦርቶዶክሶች ናቸው እኮ፣ በጣም ያስቀው። እያየው ነበር እያንዳንዱ comment ላይ እየገባው በርቺ፣ አይዞሽ። ከስንት አንድ እንትን የገሰጻችኋት አላችሁ፣ ጎበዞች ናችሁ። ጀጅ አድርጓት። እንደዚህ አይነቱን ጀጅ ማድረግ እንችላለን። አንተ ማነህና ብትሉኝ ቢያንስ ይሄንን እያየው እንደዚህ አላረግም እኔ እንደዚህ የሚያደርጉትን ወይም በእርግጠኝነት ከዚህ እንደዚህ አይነት ነገርም አልሰራም፣ ከዚህ የባሰ ነገርም አልሰራም። በፍጹም በፍጹም የቤተ ክርስቲያን አገልጋይ ላይ ብር እንደዚህ እንደ እንትን ወይም ደግሞ ልጅ ወልዳ ጡት ያጠባች እናት ላይ በፍጹም ብር እንደዚህ አልበትንም። ይሄ ብልግና ነው። ሴት አይደለሽ፣ ሴት ሆነሽ ይቅርታ፣ እኔ በዚህ ቪዲዮ ላይ ብዙ ነገር ማውራት አልፈልግም፣ ግን social media ላይ ትዝብት፣ አንዳንዴ ትዝብት ፕሮግራም እንደኔ የምትሰሩ እባካችሁ ስሩ። እንደው እቺንም ሴትዮ እንደው ንኳት። እሺ፣ ትንሽ ያማል፣ እውነት ለመናገር ያማል። እስኪ ሁለተኛውን ደግሞ ቪዲዮቹ ላይ እነዚህም ቪዲዮዎች አንዳንድ ጊዜ የምንጠቀማቸውን የእጅ ቅርጾች እንኳን እንደው በምልክት ቋንቋ የፍቅር ምልክት እኮ ነው በለኝ። ደግሞ ቡራቡል ቲክቶክ ላይ በጣም famous ነው፣ ጎበዝ ልጅ ነው ማለት ያው ጥረት ያደርጋል። ግን አንዳንድ ጊዜ ያው የልጅ አባት ነው አይቼዋለሁ። ከአንድ ሁለት ቦታ ልጅ እንዳለው ልጅ እንደወለደ አውቃለሁ። So ልጅ አይደለም ማለት ነው፣ ማስተዋል አለበት ማለት ነው። እና አባባ ምን እንዳሰባቸው አላውቅም።
እንደው በዚህ እድሜዎት እንደው እርሶ ቁጭ ብለው ያሳለፉትን ነገር ቁጭ ብለው ቲክቶክ ላይ እንደው ቢያወሩ፣ ያሳለፉትን ቢመክሩን፣ ወጣቶች እንዲያትሆኑ እንደዚህ እንደዚህ አድርጉ ብለው እርሶ ቢመክሩን ነው የሚያምርቦት እንጂ እንደው በዚህ እድሜው እንደዚህ አይነት ጭፈራ እኔ ይቅርታ ደስ አላለኝም። ምክንያቱም አባት አባት ብቻ አይደሉም፣ አያት መሆን የሚችሉ ትልቅ ሰው ኖት እርሶ፣ እንደው መከበር አለቦት። ምክንያቱም አንዳንድ እንትኖችን ቪዲዮቻቸውንም እያየው ነበር። ይህንን ቪዲዮ ምናልባት ልጆች ይሆናሉ የቀረጹት። ስለዚህ እንደው እርሶ እንደው ብዙ ነገር አላየውም፣ ግን እንደው እቺ ነገር ቢተዋት እና እንደው አባታዊ ምክር ወይ ተረት ይንገሩን፣ ካልሆነ ተረትም ጥሩ ነው፣ ቲክቶክ ላይ ይታያል። ሌሎቻችሁ ግን የምታውቁትም አይመስለኝም ይህ ምልክት። ምክንያቱም በቃ አንዳንድ ጊዜ ቲክቶክ ላይ 666 አባል ለመሆን ከፈለጋችሁ እንደዚህ አድርጎ 500,000 ብር ምናምን፣ ከዛ የብልግና ቪዲዮ ታሳያላችሁ፣ የብልግና ምልክቶችን ምናምን ታሳያላችሁ። ስድባችሁም ካፋችሁ የሚወጣው እኔ እንጃ ማውራት አልፈልግም፣ ይደብራል። ጥንቃቄ ብታደርጉ ታናናሽ ወንድሞች ምናምን ስላሏችሁ መንፈሱ ይሄ ነው። በቃ የ666 ወደን አይደለም። አንዳንድ ጊዜ ምንም ነገር ስናይ ይሄ በቃ የአውሬው ነው ምናምን የሚባለው ነገር እውነት ነው። እሺ፣ ሰይጣን ፊት ለፊት አይመጣም፣ በሰው በሰው። እሺ፣ የሆነ ነገር የሆነች ምልክት ያለማምደናል። ከዛም በኋላ trend እንሆናለን። የሆነች ነገር እያየን እያየን በቃ እነዚህ ምልክቶች በቃ ቀላል ሆኑ እኮ አሁን ምንም በቃ ቀላል ነገር ሆኑ። ማንም ሰው እየተነሳ ይህ ምልክት ያሳያል እንትና ነኝ ምናምን። I think ብራቡል የሆነ ሰዓት ላይ ሁሉ እነዚህን እዚህ ጋር የምታያቸውን አልበም፣ I think ሙዚቃ ክሊፕ ልበል አልበም ልበል፣ እንደዚህ አጫጭር ሙዚቃዎችንም ይሰራል። የዲያብሎስ የሰይጣኑን ምልክቶች ሁሉ እያሳዩ ሰሩ እነ ብራቡል። እና ብዙ ቲክቶከሮች ዩቲዩበሮች ምናምን ገብተው ጀግና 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 አሉት። አሁን የበለጠ የምትሰዳደቡትም ቃላት እንደው እኔ እንደው ምን አይነት እንትን actually እንትና አረገንም፣ ግን መብታችሁ ነው። ምክንያቱም የሚሰማችሁ እስካገኛችሁ ድረስ እኔ እንጃ ግን እንደው እንትን ብታረጉ ብታስተውሉ ብዬ ነው። ሌላ ጊዜ በድጋሚ እመጣበታለሁ። ምክንያቱም የልጅ አባት እስከሆንክ ድረስ፣ ቤተሰብ እስካለ ድረስ፣ የሚመክርህ ከጎን ሆኖ የሚመክርህ ሰው እስካለ ድረስ እንደው shame ቢኖራችሁ ብዬ ነው ማምነው። እግዚአብሔር ያክብርልኝ። ለዛሬ ይሄን ይመስላል። በጣም ስሜታዊ ሁኜ ነበር። በጣም ደግሞ ከራሴ ጋር አይደለሁም። ምክንያቱም ሰሞኑን እኔ ነኝ የሳትኩት ወይስ ሁሉም በዛብኛ ማለት እንደዚህ አይነት ነገር በጣም ሲበዛ እንትን ማውራት አልፈልግም ነበር እንዲህ አይነት ነገር። ከዚህ በኋላ ግን እያመጣው እናወራበታለን። ካሜራዬን አስተካክላለሁ፣ ማይኬን አስተካክልና እንከታክታለን እንደዚህ አይነቶች። ምክንያቱም የነገው ከኋላችን የሚመጣው ትውልድ ስለሚያሳስበን ማለት ነው። አመሰግናችኋለሁ ለዛሬ አብራችሁኝ ስለነበራችሁ በጣም ክብረት ይስጥልን። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰቡን ይመቻችሁ።